ያው አሁንም እየተጣለ ነው። ስለደረሰልን ነው አይደል? አባታችን ጎብኝተውን አይተው ከውስጣችን መጥፎ ደዌ አጥፍተውልን ነው። ከኋላ ያሉት መንገድ አጥተው አምጥተው እዚህ በታቦታቱ ፊት አልሰጡም። ስለዚህ መንገድ ከፈት ከፈት አድርጉ። ስለታ የደረሰላችሁ ለአመቱ ደግሞ እኔንም ልጅ ስጠኝ፣ እኔንም ከካንሰር ከHIV ማረኝ የምትሉ በታቦታቱ ፊት መታችሁ ነግራችሁ የአቅማችሁን ያህል ጣል ጣል እያደረጋችሁ ሂዱ። እውነት ነው። ሁለት እህትማማቾች አሉ። ኑ ኑ፣ ድንቅ ያወይ ስራ ስለሆነ፣ ድንቅ ያወይ ስራ ስለሆነ እኔ እውነት ወልድ ይሆን፣ እግዚአብሔር ልጅ ይሰጠኝ ይሆን ብለን ለምንጓጓ ሰዎች ትልቅ ምስክር። ከኋላ ያላችሁ ወደፊት ነው፣ ወደፊት ነው። ከፊት እዚህ ጋር ቦታው ሰፊ ነው። ከፊት ለፊት ግን እየተጨናነቃችሁ ነው። ወደፊት ነው። የት አለ? እሺ፣ እንደው ህዝቡ ቢያይ ደስ ይለኛል። በአፋችሁ ትናገራለህ። ብትናገሩ ደስ ይለናል። አጠር አድርጋችሁ።
እንደምን እንኳን አደረሳችሁ። ሁለት እህትማማቾች ነን። ለ7 ዓመት ልጅ አልነበረንም። ሁለታችንም አንድ ቀን ነበር ያገባነው። አሁን ግን ሁለታችንም በአቡዬ ፍቃድ እሷ ታላቅ እህቴ ሴት ልጅ፣ እኔ ደግሞ ወንድ ልጅ አቅፈን
እነዚህ ልጆች ያው ደስታም ያስለቅሳል፣ ደስታም መናገርን ይከለክላል። እነዚህ ሁለት ልጆች በአንድ ቀን ነው፣ ታላቅና ታናሽ ናቸው። በአንድ ቀን ነው አግብተው ከቤት የወጡት ተሞሽሮ። ለ7 ዓመታት ሁለቱም የሚገርማችሁ ልጅ የላቸው ሁለቱም። ይሄ የምታዩት ዶክተር አረንጓዴ ቢጫ ቀይ የለበሰው በሱ አማካኝነት ወደ ዝጊት መጡ። ልጅ ከሌለ ፈተና ነው፣ ግን እግዚአብሔር ምስጢር አለው። ሲነሳንም እኮ ምስጢር አለው። ይህንንም ከግንዛቤ ማስገባት አለብን እና መጥተው ሁለቱም ተጠምቀው ሄዱ። በ7 ዓመታቸው ትልቂቱ ወንድ ነው፣ ትልቂቱ ሴት ወለደች፣ ታናሽው ደግሞ ወንድ ወለደች። እንዲያውም እነሱ ከእኔ ጋር ትናንትና ከአዲስ አበባ ሲመጡ መጥተው ነግረውኝ እኔም እኛም እርሶም አንድ አይነት ለብሰን መድረክ ላይ እንመስክር ብለው ነበር። ያው እኔ ስላልተመቸኝ እንትን አላልኩም። ጊዜ ስለሌለ ለብሼ አልመጣሁም። ስራ ነበረ እና ለእነሱ የደረሱ አቦይ ለእናንተ ይድረሱ። አቦይ ጋር መጥቶ ልጅ አጥቶ የሚመለስ የለም።
እንዴት እንዳደግኩኝ እማ ከልጅነቴ ታውቃለች። ለእማ መንገር አያስፈልግም። ወንድሞቼ ውጭ ያሉትም የእማ ጓደኞች ናቸው። ግን አንድ ቀን ውጭ ወንድም አለኝ እንደዚህ አይነት ዘመድ አለኝ አልልም ማለት
አዎ፣ ሰዓቱን ለመጠቀም ነው።
ሰዓቱን ለመጠቀም ያህል ነው። ሳሱ ያው 03 በእጃችን ያደገች ልጅ ናት። ሁላችሁም የአርባ ምንጭ ነዋሪዎች ታውቃላችሁ፣ ብዙ ፈተና የደረሰባቸው ናቸው። አሁን እሷም ወንድሟም ደህና ናቸው። በተለይ እሷ በጣም ደህና ናት። ያው አንዳንዴ እልህም ያናግራል። ስለዚህ ለእሷ የደረሰ ወይ ለእኛ ይድረሱ። ሌላው አንድ እናት እዚህ ጋር ልጄ ታሞ ድኖልኛል ብለዋል።
ሰዓት ስለሌለ ነው። አንድ ምስክርነት ልንገራችሁ። ልጅቱ እዚህ የለችም፣ አዲስ አበባ ናት። እዚህ አቦዬ መታ ልጅ ስጡኝ ብላ ተሰጣት እና ከወለደች በኋላ ልጁ ሆዷ ውስጥ ይጠፋል። ለእሷም ሕይወት ያሰጋል። ግፊቷም over ነው። እንዲህ አይነት ችግር አለባትና ለሕይወቷ ያሰጋል ትባላለች። በተኛችበት አቦዬ እኔን እርዱኝ፣ አቦዬ አቦዬ የዝግቲው አቦዬ ልጁ ቢቀር እኔን አተርፉኝም። እንግዲህ ያ ሕፃን የሷ አይደለም ማለት ነው። እኔን አተርፉኝም ብላ ስታለቅስ በሙሉ ኦፕሬሽን እናወጣለን ሲሉ ምንም ሳትሆን ጽንሱ ወጣ። አመስግኑኝ። ይሄው አሁን የእሷ እግዚአብሔር የራሱን ድርሻ ወስዷል።